የሆራ አርሰዲ ኢሬቻ በዓል በቢሸፍቱ በድምቀት ተከበረ። በዓሉ በሰላም መጠናቀቁንም የኦሮሚያ ክልላዊ መንግስት አስታውቋል።
Maatiin nagaa jenne, waatiin nagaa jenne, warri nagaa jenne, biyyi nagaa jenne.
ኢሬቻ የብሔር ብሔረሰቦችን አንድነት የሚያጠናክር መሆኑን በበዓሉ ላይ የተገኙ የተለያዩ ብሔር ብሔረሰብ ተወካዮች ተናገሩ። በ2016 ለውጥን የሚያመጡ ከ46 በላይ አዋጆችን ማውጣቱን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። የሀገር መከላከያ ሰራዊት በብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል ያሰለጠናቸውን ሁለተኛ ዙር መሰረታዊ ወታደሮችና የዳሎል ማዕከላዊ እዝ የታክቲካል አመራሮችን በግቤ ማሰልጠኛ ማዕከል አስመርቀዋል። መስከረም 26 2017 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። እዚህ ሸጎሌ ከሚገኘው የኢቢሲ ዋናው ስቱዲዮ፣ ቢሸፍቱ ከሚገኘው ጊዜያዊ ስቱዲያችን ደግሞ ባልደረቦቼ ተስፋዬ ጫኔና ኤልሻዳይ ወንድማገኝ የኢሬቻ በዓልን የተመለከቱ ጉዳዮችን ይዘው ይጠብቃሉ። ኋላ ላይ ከእናንተ ጋር ይገናኛሉ። አብራችሁን ቆዩ። ኢቲቪ ፓርላማ ቻናል ስርጭት መጀመሩን አስታወቀ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የይዘት ተደራሽነቱን ለማስፋትና በአዋጅ የተሰጠውን ተልዕኮ ለማሳካት በተቋማዊ ሪፎርም ስራ ውስጥ ይገኛል። ከ2 ዓመታት ወዲህ በክቡር ጠቅላይ ሚኒስትር ውሳኔ የተጀመረውን የመሰረተ ልማት ለውጥ የፈጠረውን አቅም በመጠቀም በቅርቡም ኢቢሲ ወደ ይዘት በሚል መርህ ሰፋፊ የይዘትና የአቀራረብ ለውጥ እያደረገም ይገኛል። የዚህ ለውጥ አካል የሆነውን የሕዝብ ድምፅ የሚሰማበት ብሎም ለሀገር ግንባታ መረጃ የምንለዋወጥበት መድረክ እንዲሆን የሚያስችለውን የኢቲቪ ፓርላማ ቻናል የሙከራ ስርጭት ዛሬ ጀምረዋል። ቻናሉ የሕዝብ ተወካዮች ምክር ቤት ስብሰባዎችን፣ ውሳኔዎችንና የሕዝብ ውክልና ስራዎችን በቀጥታና በትንታኔ በሙሉ አቅም ለሕዝብ ተደራሽ የሚያደርግም ይሆናል። ነገ ከሰዓት ጥቅምት 27 ቀን 2017 ዓ.ም የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ የመክፈቻ ስብሰባ በዚሁ ቻናል በቀጥታ የሚያስተላልፍ መሆኑን ያስታውቃል። ከኢቲቪ ፓርላማ ቻናል በተጨማሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሶስቱም የቴሌቪዥን ቻናሎቹ፣ በሳይበር ሚዲያው፣ በብሔራዊ ሬዲዮና በኤፍኤም 97.1 በቀጥታ የነገውን የመክፈቻ ስነ ስርዓት ያስተላልፋል። የኢቲቪ ፓርላማ ቻናልን በ frequency 11545 SR 44997 polarization ኢትዮሳት ላይ እንድትከታተሉም እንጋብዛለን። አሁን የኢሬቻ የተመለከቱ ጉዳዮችን ዜናዎችን እናቀርባለን። ቢሸፍቱ የሚገኙት ባልደረቦቻችን ከጊዜያዊ ስቱዲዮ ተስፋዬ ጫኔና ኤልሻዳይ ወንድማገኝ ጠብቋቸዋል። ወደዛው እመራቸዋለሁ።
እናመሰግናለን አንተነህ። እንዴት አምሽታችኋል ተመልካቾቻችን? እንኳን ለኢሬቻ በዓል በሰላም አደረሳችሁ። እንግዲህ የኢሬቻ በዓልን ምክንያት በማድረግ በቢሾፍቱ ከሚገኘው ጊዜያዊ ስቱዲዮ ዜናዎችን በቀጥታ ወደ እናንተ እናደርሳለን።
የምሽቱን ዜናዎች በመምራት እኔ ተስፋዬ ጫኔና ባልደረባዬ ኤልሻዳይ ወንድማገኝ በቀጥታ ስርጭት እዚህ ያለን። ከዛ በተጨማሪ ደግሞ በቀጥታ መስመራችን ላይ ገብተው ተጨማሪ መረጃዎችን የሚሰጡን ባልደረቦቻችን አሉ። ባልደረባችን አቤል ሙሉጌታ እንደዚሁም ቶማስ ኃይሉ፣ ሀምራዊት ብርሃኑና መለስ አምዴ በቀጥታ መስመራችን ላይ ይገኛሉ። እነሱን ወደ ኋላ የምናገኛቸው ይሆናል። አሁን ወደ ቀዳሚው ዜና እናልፋለን።
የሆራ አርሰዲ የኢሬቻ በዓል በቢሾፍቱ በዛሬው ዕለት በደማቅ ሁኔታ ተከብሯል።
ለበዓሉ ላይ አባገዳዎች፣ ሀደ ስንቄዎችና ወጣቶች እንዲሁም ሌሎች ባህልና ስርዓቱን በጠበቀ መልኩ አክብረውታል። ይህንን ጉዳይ በሚመለከት ባልደረባችን ዛማኑኤል መንግስቱ ተጨማሪ ዘገባ ይዞበታል።
መስከረም ያለ አደይ አበባ ኢሬቻ ካለ ምስጋና አይደምቁም እንደሚባለው ሁሉ የኦሮሞ ሕዝብን ትላንት በአዲስ አበባ በሆራ ፊንፊኔ ለፈጣሪው ምስጋናና ውዳሴውን እንዳቀረበው ሁሉ ዛሬም ከማለዳ 10 ሰዓት አንስቶ በቢሾፍቱ ከተማ በሆራ አርሰዴ ምስጋናና ተማጽኖውን በማቅረብ የኢሬቻ በዓልን በደማቅ ስነ ስርዓት አክብሮ ውሏል። በአባ ገዳዎችና በሀደ ስንቄዎች መሪነት የተጀመረው የሆራ አርሰዴ በዓል በኦሮሞ ብሔረሰቦችና ከተለያዩ የአገሪቱ አካባቢዎች በመጡ እንግዶች ታጅቦ በድምቀት ሲከበር ውሏል።
Irreechi waggaa waggaan dhufa kan rabbi nu ga'uun Hora Arsadii geenye Hora Finfinneetti wal ga'u.
ከክረምቱ ጨለማ አውጥቶ ለመስከረም አደይ አበባ ላሻገረን አምላክ ምስጋና ይድረስ በማለት ክብረ በዓሉን በአንድነት የጀመረው ታዳሚው በተለያዩ የኦሮሞ ሕዝብ ባህላዊ አልባሳትና አጨፋፈር የኢሬቻ ባህላዊ ስርዓቱንና ትውፊቱን በጠበቀ መልኩ በድምቀት አክብሯል። ክብረ በዓሉ በተለይ ከመቼውም ጊዜ በበለጠ መልኩ ባህላዊ እሴቱና ትውፊቱን ጠብቆ ለትውልድ እንዲተላለፍ ለማስቻል በታዳሚው ህብረተሰብ ዘንድ ይታይ የነበረው አንድነትና አብሮነት ሚናው የጎላም ነበር። ከዚህ አንጻር የኢሬቻ በዓል ዋነኛ እሴቱ የሆነውን ሰላምና አንድነትን ያስቀደመ የምስጋና በዓል መሆኑን በተግባር የታየበትም ነበር። ኢሬቻ አንዱ ሌላውን እንዲያውቅ በማድረግ ረገድ ህብረ ብሔራዊ አንድነትን በማጠናከር በኩል ሚናው የጎላም ነበር።
Dhaloota qubee warra rakkoo furuu uumaa deebisee.
ተመልሰናል። የተከበራችሁ ተመልካቾቻችን፣ ዛሬ የተከበረውን የሆራ አርሰዲ የኢሬቻ በዓልን በተንቀሳቃሽ ምስል ደግሞ ተከታትለን እንመለስ።
ተመልካቾች፣ እዚህ ቢሾፍቱ ከሚገኘው ጊዜያዊ ስቱዲዮአችን አሁንም ዜናዎቻችን እንደቀጠሉ ናቸው። የሆራ አርሰዲ ኢሬቻ በዓል በዛሬው ዕለት በዚህ በቢሾፍቱ በአባ መልካና በአባ ገዳዎች ተከፍቶ በደመቀ ሁኔታ ተከብሯል። በዚህም በዓሉ ለከተማዋ ልዩ ድምቀት ሆኖ ስለመዋሉ ተገልጿል።
በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን ሪፖርተራችን መለሰ አምዴ በቀጥታ መስመራችን ላይ ይገኛል። እንደምን አምሽተሃል መለሰ? በዛሬው ዕለት የተከበረው የሆራ አርሰዲ የኢሬቻ በዓል እስቲ ከማለዳው ጀምሮ ያለው ድባብ ምን ይመስላል? እስኪ ለተመልካቾቻችን አጋራ።
አመሰግናለሁ ተስፌና ኤልሻዳይ። እንግዲህ በዛሬው ዕለት በዚህ በቢሾፍቱ ከተማ ሆራ አርሰዲ የ2017 ኢሬቻ በዓል ከማለዳ ጀምሮ በሰላም ተከብሮ ተጠናቋል። በተለይም ከሌሊት 9 ሰዓት ጀምሮ በዚህ ቢሾፍቱ ከተማ በሚገኘው የቱለማ አባገዳዎች ጽሕፈት ቤት ከሁሉም የኦሮሚያ አካባቢዎች የተውጣጡ ህብረተሰቡ ወክሎ የመጡ አባገዳዎች ምረቃ ካደረጉ በኋላ ሀደ ሲንቄዎችን በማስቀደም ከኋላ አባገዳዎች በመሆን የተለያዩ በዓሉን ለመታደም የመጡ የህብረተሰብ ክፍልን በማስከተል ነው ወደ ሆራ አርሰዲ ጉዞ ሲያደርጉ የነበሩት ማለት ነው። ከረጅም ሰዓታት ጉዞ በኋላ በዚህ በሆራ አርሰዲ ከደረሱ በኋላ የተለያዩ አካባቢዎች የመጡ አባገዳዎች ምረቃ አድርገዋል። ከዛ ቀደም ብሎ ደግሞ አባ መልካ ፍቃዳቸውን ሰጥተው መልካውን ከባረኩ በኋላ አባገዳዎች በቅደም ተከተል ምርቃት ሰጥተው በአባገዳ ጎበነ ሆላ ማለት ነው፣ በኦሮሞ አባገዳዎች ህብረት ጸሐፊና የቱለማ አባገዳ የሆኑት አባገዳ ጎበነ ሆላ የኢሬፈና ስነ ስርዓትን አስጀምረው በተዋረድ የመጡ ከተለያዩ አካባቢ የመጡ አባገዳዎች ኢሬፈና አከናውነው ሀደ ሲንቄዎች ቀጥለው ደግሞ ኢሬፈና ስነ ስርዓትን አከናውነው በየተራው የመጣው የህብረተሰብ ክፍል የኢሬፈና ስነ ስርዓትን በድምቀት ሲያከናውን ነበረ። ከዛ በመቀጠል ደግሞ ለኢሬፈና የመጣው የህብረተሰብ ክፍል የተለያዩ ዜማዎችን፣ ምስጋናዎችን በማሰማት በዚህ በቢሾፍቱ ከተማና ሆራ አርሰዲ አካባቢ የተለያዩ ድምቀትና ድባብ ለየት ያለ መልኩ የበዓሉ ሁኔታ ሲከበር ቆይቷል ማለት ነው። በዚህ በዓል ላይ ከተለያዩ አካባቢ የመጡ ብሔር ብሔረሰቦችም ጭምር ከኦሮሞ ማህበረሰብ ጋር በመሆን የኢሬፈና ስነ ስርዓትን በማከናወን ላይ ቆይተዋል። ከውጭ ሀገር የመጡ ቱሪስቶችም ጭምር ማለት ነው። ይሄ በህዝቦች መካከል አንድነትን፣ ወንድማማችነትን እና አብሮነትን ከማጠናከር አንጻር ደግሞ ጥሩና በጣም አስደሳች የነበረ ኢሬቻ ሆኖ አልፏል ማለት ነው። በዚህ በሆራ አርሰዲ የተከበረው የዛሬው ኢሬቻ።
እንቀጥላለን ተመልካቾቻችን። የሆራ አርሰዲ ባልደረባችን በቀጥታ ስርጭት ላይ ተገኝተህ ለሰጠ መረጃ እናመሰግናለን መለሰ። ወደ ቀጣይ ዜና ነው የምናልፈው። የሆራ አርሰዲ ኢሬቻ በዓል በቢሾፍቱ ከተማ በድምቀት ሲከበር ከተለያዩ አካባቢዎች የመጡ ብሔር ብሔረሰቦች ተወካዮችም ተሳታፊዎች ነበሩ። ከሀገር ውስጥ የበዓሉ ተሳታፊዎች በተጨማሪ ከጎረቤት ሀገራትና ከሌሎች ሀገራት የመጡ እንግዶችም የበዓሉ ድምቀት እንደነበሩ ነው የተገለጸው። በዚህም በዓሉ ከጊዜ ወደ ጊዜ የቱሪዝም መዳረሻ እየሆነ ስለመምጣቱ የተገለጸ ሲሆን ሀገርም ከዚህ ከዘርፉ የቱሪዝም ዘርፉ ላይ የራሱ የሆነ ገቢ ለማግኘት ትልቅ አበርክቶ እንዳለው እየተገለጸ ይገኛል። በዚሁ ጉዳይ ላይ ነው ተጨማሪ መረጃ የምንጠይቀው። ክቡራትና ክቡራን ተመልካቾቻችን ባልደረባችን ተመልካቾች እዚሁ ጉዳይ ላይ ነው ተጨማሪ መረጃ የምንጠይቀው። ባልደረባችን አቤል ሙልጌታ በቀጥታ መስመራችን ላይ ነው የሚገኘው። ቀደም ሲል ስናነሳው እንደነበረው አቤል፣ በተለይ በዚህ በበዓሉ ላይ በርካታ እንግዶች ሲሳተፉ ነበር ከሀገር ውስጥም ከውጭምና በተለይ ቱሪዝም ዘርፉን ለማነቃቃት ምን አይነት አበርክቶ ይኖራል ተብሎ ይጠበቃል?
አመሰግናለሁ። እንደምናመሻችሁ ተስፋዬና ኤልሻዳይ። እንግዲህ በዛሬው ዕለት በዚህ በሆራ አርሰዲ የተደረገው የኢሬቻ በዓል ላይ ቀደም ብለን እንዳነሳኸው በርካታ የተለያዩ ማህበረሰቦች የተሳተፉበት ነበር። ከሀገር ውስጥ ባሻገር ደግሞ በውጪ የነበሩ ዜጎችም እንደዚሁ በዚህ በዓል ላይ ተሳታፊዎች ነበሩ። በተለይ ኢሬቻ ላይ መጥተው ደግሞ የታዘቧቸው በዋናነት በጣም ሰላማዊ የሆነ ከፍተኛ ሕዝብ የሚገኝበት የኢሬቻ ስነስርዓት እንደነበረ ይታወቃል። በተለይም የኢሬቻ በዓል ደግሞ በዋናነት የሀገር ውስጥ ቱሪዝምንም ከፍ በማድረግ የቱሪስት ፍሰቱንም እንዲጨምር ከማድረግ ትልቅ አቅም ያለው እንደሆነ ለእኛም ለመታዘብ ችለናል ማለት ነው። እነዚህም እንግዶች ደግሞ ወደዚህ መጥተው በተለይም በበዓሉ ስነስርዓት ላይ የታደሙበትን ሁኔታ ሲገልጹም የባህሉ አከባበር፣ ማህበረሰቡ ለብሷቸው የሚመጡት የተለያዩ ባህላዊ አልባሳቶች፣ ስነ ስርዓቶችና የሚቀርቡ ባህላዊ ዜማዎችም ጭምር እንዳስገረሟቸው እንደዚሁ ሲያነሱልን ነበር። በተለይም ከተለያዩ ሀገራት እዚህ በመገኘትም በዚህ በዓል ላይ የነበራቸውን ምልከታ ያጋሩንን የተወሰኑ ሰዎችን ሀሳብ ተከታትለን እንመለስ።
I think it's an amazing experience. I think it's
አየርላንዳዊ ነኝ። ይህ በጣም አስገራሚ ነው። ኢትዮጵያ በተለይ ቱሪዝም ላይ ያልተነካ ጸጋ እንዳላት ያየሁበት ነው። የተለያዩ ሀገራት ዜጎች ይህንን ጸጋ እንዲመለከቱት እጋብዛለሁ።
የመጣሁት ከአየርላንድ ነው። ይህ በጣም አስደሳች ነው። እንደዚህ አይነት ነገር አይቼ አላውቅም። እንግዳ ተቀባይ የሆኑ ሰዎችንም ተመልክቻለሁ። በጣም ደማቅና ቆንጆ ሆኖም አግኝቼዋለሁ።
Hi, this is Malta from Turkey.
ማርታ እባላለሁ። የመጣሁት ከቱርክ ነው። ባለፈው ዓመትም ከጓደኞቼ ጋር እዚህ ነበርኩ። በዛን ጊዜ በአጋጣሚ ነበር እዚህ የተገኘሁት። ቢሆንም ደማቁን ስነ ስርዓት ወደነው ነበረ። በዚህ ዓመት ግን አስበንበት ነው የመጣነው። እጅግ አስደሳች ነው። ብዙ ጓደኞቼንም አምጥቻቸዋለሁ።
I'm happy because I've never been in such a gathering place.
ኬንያዊ ነኝ። እዚህ ስገኝ ለመጀመሪያ ጊዜ ነው። ባየሁት ብዝሃነትና አንድነት በጣም ተደስቻለሁ። የሚያከብረው ሕዝብ ቁጥር እጅግ የበዛ ነው። እንደዚህ አይነት ነገር አይቼ አላውቅም። በጣም አስገራሚ ነው።
ከቱርክ ነው የመጣሁት። ይህ በጣም ጥሩ ነው። የኢትዮጵያ ሕዝብ እንደ ጓደኛ ነው የሚቀበልህ። ቆይታችንም ሰላማዊ ነው። ምግቡ፣ ቡናው፣ ሁሉም አስደሳች ነው። በጣም እናመሰግናለን።
እንግዲህ ቀደም ብለው እንደተከታተላችሁት ተመልካቾቻችን በዚህ በዓል ላይ የታደሙ እነዚህ የውጭ ሀገር ዜጎችም በከፍተኛ ሁኔታ መደሰታቸው እንደዚሁ አንስተዋል ማለት ነው። እንግዲህ የመስከረም ወር በኢትዮጵያ ውስጥ ከፍተኛ የቱሪዝም መስህብ የሆኑ ነገሮች የሚከናወኑበት ነው። ከዚህ ውስጥም አንዱ ኢሬቻ ነው። ከዛም ውጭ ሌሎች የአደባባይ በዓላቶችም የቱሪዝም ወር እንደመሆኑ የሚፈጸሙበት ከመሆኑ አንጻር ከፍተኛ የሆነ ጥቅምም advantage ም ያለው ነውና በተለይም በዚህ ላይ ደግሞ የበለጠ መስራት እንዲቻልም እድል የሚፈጥር ነውና በርካቶችም በዚህ ላይ ተሳትፎዋቸውን እንዲያደርጉም የራሱን የሆነ እድል ይዞ የመጣ ነው ኢሬቻና በዚህ ላይ የተሻለ የቱሪስት ፍሰት እንዲመጣም ደግሞ በቀጣይም ባህሉን በጠበቀ እሴቱን በጠበቀ መልኩ ባህሉን በዚሁ ከዚህ አሁን ካለበትም የበለጠ ከፍ አድርጎ ማክበር እንደሚገባም እንደዚሁ የሚያሳይ ነውና በተለይም ኢኮኖሚያዊ ጠቀሜታዎችም ከፍ እንዲያደርግ በቱሪስት ወይም ደግሞ በዚህ ወደዚህ የሚመጡ ዜጎችም የሀገር ውስጥም ከውጭ የሚመጡትም ከፍተኛ ኢኮኖሚ ጠቀሜታ የሚፈጠርበት በመሆኑ የተነሳ እዚህ ላይ መስራት እንደሚገባም እንደዚሁ ተነስቷል ማለት ነው። ይህን ይመስላል ኤልሻዳይና ተስፋዬ።
ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ተገኝተህ ስላደረስከን መረጃ እናመሰግናለን። መልካም ጊዜ ይሆንልን።
ወደ ሌላ ጉዳይ ነው የምናልፈው። የኢሬቻ በዓል የብሔር ብሔረሰቦችን አንድነት የሚያጠናክር ልዩ መድረክ ስለመሆኑ የበዓሉ ተሳታፊዎች ተናግረዋል። አስተያየቶቹን እንደሚከተለው እንከታተል።
በዓሉ እንግዲህ ከመጀመሪያ ቀን ከፊንፊኔ ጀምሮ ድባቡ ለየት ያለ ስሜት ነው ያለው። ምክንያቱም የዘንድሮ ትንሽ ለየት የሚያደርገው ህዝቡ በጣም በነቂስ ወጥቶ ነው የመጣው። በዛ ላይ የመቻቻል የመደጋገፍ ነገሮች ስታይ በጣም ለየት ያለ ነገር ነው የምታየው። አሁን በቃ ትላንትና ፊንፊኔ ላይ ስናከብር ደስ በሚል ሁኔታ ነው አክብረን የጨረስነው። አንድም ሰው ምንም እንቅፋት ሳይነካው በሰላም በፍቅር ነው ያከበርነው። ሰው ዛሬ ደግሞ እዚህ መጥተን ይኸው እንደዚህ ደስ በሚል ሁኔታ ደስ ብሎን አክብረን አሁን እየተመለስን ነው ያለነው።
ኦሮሞ ጉዲፈቻም ሁሉም ነገር ያውቀዋል። ኦሮሞ አሁን እኛ ራሱ ወደ 30 ሰው ነን። 30 ሰው ተስማምተን ወደን በፍቅር ይሄንን ልብስ እንደዚህ አሻብቀን መጣ። ያው እኛ ሁላችንም አንድ ነን። ኦሮሞ ምንም ማንም አልጠላም። ሁላችንም አንድ ነን። አንድ ሆነን ነው የወጣን ከቤትም።
እሬቻ በአሪፍ ሁኔታ እያከበርን ነው፣ ደስ በሚል ሁኔታ። እሬቻ ማለት የአንድነት የፍቅርና የሰላም ነው። እንደምታየው በጣም ደስ የሚል ሁኔታ ነው እየተከበረ ያለው።
በፊት በቲቪ ነበረ ቤት ቁጭ ብዬ የማየውና እዛ ሆነ የምታየው ስሜትና እዚህ መተህ የምታየው ስሜት አንድ አይደለም። እዚህ መተህ ስታየው ድባቡ ሁሉ ነገር በቃ በጣም ደስ ይላል። የሰው አንድነት ምናምን በቃ ሁሉም ነገር በጣም ደስ ይላል።
ኢሬቻ ለኦሮሞ ሕዝብ አንድነት፣ ወንድማማችነታችንን የምንገልጽበት፣ አንድነታችንን የምናጠናክርበት በዓል ነው።
Hi,
Haye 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 Waaqayyo dhugaaf kan nagaa gurraacha garaa garbaa limmoo garaa taliilaa kan nagaan nu bulchite nagaan nu oolche. Yaa Waaqayyo si galateeffanna, booruu gannaa nagaan nu baaftee booqa birraatti nu ceesifte. Yaa Waaqayyo ulfaataa kanati magarsiteetu abaaboo baasee firii kenna. Kanaafis guddaa si galateeffanna. Waaqayyo malkaa kana uumte ganna gurraacha nagaan kan nu baafte birraa nagaaf milkii nu godhi. Kan facaafames akka firii gaarii nuu kennu si kadhanna. Ameen. Ameen. Ameen.
በአንድነት ላለፈው ዓመት በረከቶች እያመሰገንን ከፊታችን ያለውን በተስፋ እንጠብቃለን። ኢሬቻ የመታደስ፣ የማመስገን፣ የአብሮነት ነው። እኛም በሕይወቱ ጉዞ ሁሉ አብረን አለን። በሁሉም ጊዜ የነበርን ታማኝ አገልጋይ ነን። እንኳን ለኢሬቻ በዓል አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። የተከበራችሁ ተመልካቾቻችን፣ አሁንም ዜናዎቻችን እንደቀጠሉ ናቸው። ወደ ሌላኛው ዜና ደግሞ እናልፋለን። የዘንድሮ የኢሬቻ በዓል የተለያዩ ብሔር ብሔረሰቦች ተሳትፈዋል። በዓሉ ኢትዮጵያ አንድነትን በማጠናከር ባሻገር የባህል ትስስርን ይፈጥራልም ተብሏል። ሪፖርተራችን ቶማስ ኃይሉ ተጨማሪውን ይዘዋል።
በኢሬቻ በዓል እንግዲህ እንደሚታወቀው የተለያዩ ማንነት የተለያዩ ብሔር ብሔረሰቦችም እዚህ ተገኝተዋል። ከነዚህ ብሔር ብሔረሰቦች መካከል እዚህ አጠገብ የምትገኙት ጋሞ ከጋሞ ነው የመጡት ረጅም ኪሎ ሜትሮችን አቋርጠው። ስለዚህ
አቶ አመሌ አልቶ ይባላለሁ። ከጋሞ ዞን ከጋሞ አባቶች።
እስኪ እዚህ በኢሬቻ በዓል ላይ በመሳተፋችሁ ምን ተሰማችሁ? ያለው ስሜት ምን ይመስላል?
የተሰማን ስሜት ፊታችን እንደሚታየው ነው። እጅግ በጣም ደስ የሚል ስሜት ነው የሚሰማን። ባህላችን ባህላችሁ ባህላችን ነው። አንድነትን፣ መተሳሰርን፣ መተባበርን፣ ጋሞ ኦሮሞ መጋመዱን አጠቃላይ ብሔር ብሔረሰቦች ኢትዮጵያ ሕዝብ እዚህ መኖሩ ኢትዮጵያ አንድ መሆኑን የሚገልጽ ባህል ነው። በዛ ልክ ነው ያየነው።
ስለዚህ እንግዲህ ይህ የባህል መወራረስ እንዲሁም ደግሞ በባህል ዙሪያ ላይ አንድ ላይ ማንነታችንን ለማሳደግ ትልቅ ጠቀሜታ አለው ማለት ነው።
እጅግ በጣም እጅግ መናገር ከምችለው በላይ እጅግ በጣም አንድነትን ከመፍጠር አንጻር አጠቃላይ ብሔር ብሔረሰቦች ባህላቸውን ሲያከብሩ እንዲህ ሰብስቦ እንዲህ ተሰብስበን አንድ ሆነን ደምቀን በየከለራችን በየቀለማችን ደምቀን መታየት እጅግ በጣም ውብ ነው። አጠገቤ አሁን ጋሞ ብሔራዊ ልብስ አለ፣ ዘይሴ ብሔረሰብ ልብስ አለ፣ ግድቾ ብሔረሰብ ልብስ አለ። ሶስት ብሔረሰብ አንድ ሆኖ ያሉበት ዞን ጋሞ የሚታወቀው በሰላም በሰላም።
በሰላም በሰላም ነው፣ በፍቅር።
የሰላም አምባሳደር።
በጣም እናመሰግናለን።
ግድቾ፣ ዘይሴ፣ ድቡሻ ወገን አክብሮ የሚኖሩ የሰላም አምባሳደሮች ናቸው።
በጣም እናመሰግናለን። እሺ፣ ማን ትባያለሽ?
ወይዘሮ ሰላማዊት ቦዳ።
ኢሬቻ ላይ በመሳተፍሽ ምን ተሰማሽ?
እጅግ በጣም ደስ ብሎኛል። ኢሬቻን ስናከብር በፍቅር ነው። እውነተኛ ፍቅር መገለጫን ነው ያየነው። እህትማማችነት፣ ወንድማማችነት ከፍ ብሎ የታየበት አብሮነት እና ኢሬቻን ዘንድሮ ዓመት መጥቼ በዚህ ልክ ማክበሬ እጅግ በጣም ደስ ብሎኛል።
እኔ ከግድቾ ብሔረሰብ ነው የመጣሁት። ስሜ ባለመ ወርባ ይባላል። እንኳን የኢሬቻ በዓል ሁላችንን አደረሰ። ኢሬቻ በዓልን ያየሁት ከትናንት ከአዲስ አበባም ዛሬ በቢሾፍቱም ስናይ ኢትዮጵያ አጠቃላይ እዚህ ላይ እንዳለ ኢትዮጵያን አጠቃላይ ሕዝብ አጠቃላይ እያየን ያለ ነው ይመስለኛል። ይመስለኛልም ሳይሆን ነው። ኢትዮጵያ አንድ መሆኗን አረጋግጠናል። ምድሪቷ አበባን እንደምታፈካ እኛም ልብሳችን አበባ ነው። በጣም ነው ደስ ያለን። መጪውንም በሰላም ያድርሰን። የዛሬውን ያደረሰ አምላክ የተመሰገነ ይሁን። በጣም ያመሰግናለሁ።
በጣም እናመሰግናለን። መልካም ቆይታ ይሁንላችሁ። በጣም እናመሰግናለን። አሄ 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 አሄ።
ተመልካቾች፣ አሁንም እንቀጥላለን። የኢሬቻ በዓል እዚህ በቢሾፍቱ ደመቅ ባለ ሁኔታ በዛሬው ዕለት ተከብሮ ነበር። በዚሁ ደግሞ በርካታ ተሳታፊዎችም የተለያዩ ባህልና ወግ ያላቸው ከዋናው የኦሮሞ ሕዝብ በተጨማሪ ከተለያዩ አካባቢ የመጡ ግለሰቦች በዓሉን ተሳታፊ ሲሆኑ እንደነበር እኛም ስንመለከት ውለናልና በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ቶማስ ኃይሉ በቀጥታ መስመራችን ላይ ነው የሚገኘው። ቶማስ፣ እንደምን አመሸ? በተለይ ቀደም ሲል ሳነሳው እንደነበረው በዚህ በቢሾፍቱ በተከበረው የሆራ አርሰዲ የኢሬቻ በዓል ላይ በርካታ ከተለያዩ አካባቢዎች የመጡ ጭምር ተሳታፊዎች እንደነበሩ ይታወሳልና ከዚህ አንጻር እንደው የእርስ በርስ ግንኙነትን ለማጠናከርና መስተጋብርም ለመፍጠር ያለው ጠቀሜታ እንዴት ይገለጻል የሚለውን ብታብራራልን።
አሁን እንግዲህ ተስፋዬ እንዲሁም ደግሞ ኤልሻዳይ፣ እንግዲህ ቀደም ሲል በተከታተላችሁ ዜና ላይ በተለይም ደግሞ የኢሬቻ በዓል አሁን አሁን ላይ የሁሉም ሕዝብ እየሆነ ነው። የተለያዩ ብሔር ብሔረሰቦች እየሆኑ ነው። የተለያዩ ብሔር ብሔረሰቦች ማንነታቸውን፣ እሴታቸውን፣ ቋንቋቸውን፣ ሙዚቃ ስርዓታቸውን፣ ጭፈራቸውን የሚያሳዩበት ሌላ ፌስቲቫል ወይም ሌላ መድረክ ሆኗል እና ይሄ ደግሞ ከመገናኘት በዘለለም አብሮነትን የሚያጠናክር፣ ትስስርን የሚያጠናክር፣ ኢትዮጵያዊነትንም ደግሞ የሚያጎላ፣ ኢትዮጵያዊነት ሲባል እንግዲህ የአንድ ብሔር፣ የአንድ ማንነት፣ የአንድ ቋንቋ ብቻ አይደለም፣ ብዙ ብዝሃነቶች እንዳሉም የሚያመላክት ጉዳይ መሆኑን የታዘብንበትን ዘገባ ተከታትለናል። ይህ ደግሞ በዚህ በሆራ አርሰዲ በዛሬው ዕለት ሲከበር በነበረው የኢሬቻ በዓልም እንዲሁም ደግሞ በሆራ ፊንፊኔም ሲከበር በነበረው የተስተዋለ ነው። በርካታ ሰዎች የታደሙበት፣ የተለያዩ ብሔር ብሔረሰቦች ማንነታቸውን፣ ቋንቋቸውን እንዲሁም ደግሞ የተለያዩ ወጎቻቸውን ያሳዩበት መድረክ እንደሆነ ለመታዘብ ችለናል። እኛም ደግሞ ቀደም ሲል በተከታተልነው ዜና ጭምር እንዲሁም ደግሞ ሌሎቹንም ሰዎች ስናናገር አሁን ላይ ኢሬቻ አንድነታችንን ያጠናክራል። አሁን ላይ ኢሬቻ ማንነቶቻችንን እንድንተዋወቅና እንዲሁም ደግሞ አንዱ ለአንዱ እንድንደራረስም ምክንያት ሆኖናል የሚል ሀሳቦቻቸውን ያጋሩን። እንግዲህ ኢሬቻ በርካታ ሚሊዮን ህዝቦች የታደሙበት ነው። ይህ የሚሊዮን ህዝቦች ውጤት ደግሞ ኢትዮጵያን እንደሚገነባም እንዲሁም ደግሞ በቀጣይም በተለይም ደግሞ እንደዚህ አይነት ፌስቲቫሎች፣ እንደዚህ አይነት በዓሎች ተጠናክሮ መቀጠል እንዳለባቸው እንድንተዋወቅም፣ ከዚህ ቀደም እንግዲህ በጣም የምናስታውሰው የብሔር ብሔረሰቦች በዓል ነው፣ የተለያዩ ማንነቶች የሚገናኙበት። አሁን ግን በኢሬቻ ላይ ያስተዋልነው ይህንን ነው። ኢሬቻ ፍቅር ነው። ኢሬቻ ሰላም ነው። እንግዲህ የገዳ ስርዓት መገለጫ ዋና ዋና ጉዳዮች መካከል አንደኛው ኢሬቻ ነው። የገዳ ስርዓት በ2009 ዓ.ም በዓለም ቅርስ ተብሎ መመዝገቡ ይታወቃል። አሁን ደግሞ የኢሬቻ በሂደት ላይ ነው። ይህ ታዲያ በተለይም ደግሞ እንደ ዓለም ቅርስ እንደ አጠቃላይ እንዲጠበቅም የራሱን ሚና ይጫወታል ተብሎ ይታሰባል። ይህ ታዲያ በአጠቃላይ ስለ ኢሬቻ ብቻ አይደለም፣ ሌሎች በዓሎችንም እንዲዳብሩ ማንነቶችም እንዲለዋወጡ ወሳኝ ሚና ይጫወታል ተብሎ ይታሰባል። ዛሬም ያስተዋልነው ይህንን ነው። የብዙ ብዝሃነቶችን ውጤት የሆነው የኢሬቻ በዓልን ነው ለመታደም የቻልነው።
ባልደረባችን ቶማስ ኃይሉ በቀጥታ መስመር ላይ ተገኝተህ ለሰጠህን ማብራሪያ እናመሰግናለን። መልካም ምሽት።
እንቀጥላለን ተመልካቾች። የሆራ አርሰዲ የኢሬቻ በዓል በደመቀ መልኩ በሰላም ተጠናቋል። የበዓሉ ታዳሚዎችም በዓሉን በአንድነት አክብረው ወደ መጡበት በሰላም ተመልሰዋል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ልታደርሰን ሪፖርተራችን ሀምራዊት ብርሃኑ በቀጥታ መስመራችን ላይ ትገኛለች። እንዴት አምሽተሻል ሀምራዊት? በዛሬው ዕለት እንግዲህ የኢሬቻ በዓል በደመቀ ሁኔታ ተከብሯልና የጸጥታ አካላት ሚና በዚህ በዓል ላይ በሰላም እንዲጠናቀቅ ያለው የጸጥታ ሚና እንዴት ይገለጻል? እስኪ።
አመሰግናለሁ። እንዴት አመሻችሁ ኤልሻዳይና ተስፋዬ። እንግዲህ በዛሬው ዕለት የሆራ አርሰዲ የኢሬቻ በዓል ተከብሮ ውሏል። እንግዲህ በዚህ በበዓሉ ፍቅር፣ አንድነት፣ ሰላም፣ ወንድማማችነት የታየበት ነው ማለት እንችላለን። እንግዲህ ለዋቃ ምስጋና የቀረበበት እንደዚሁም በርካታ የባህል አልባሳት ዲዛይኖች የቀረቡበት ከተለያዩ የኢትዮጵያ አካባቢዎች እንደዚሁም ደግሞ ከውጭ ሀገራት የመጡ ዜጎች የታደሙበት ነበር ማለት እንችላለን። ባህላዊ ክዋኔዎች፣ የተለያዩ ባህላዊ ክዋኔዎች የቀረቡበት፣ ይሄንንም እርስ በርስ የተለዋወጡበት፣ ባህል የተጠናከረበት ነው በዓል ነው ማለት እንችላለን። እንግዲህ በአጠቃላይ የሆራ አርሰዲ ኢሬቻ በዓል ከዋዜማው ጀምሮ እስከ ዛሬ ድረስ እንዴት አለፈ የሚለውን ደግሞ መረጃ ሊሰጡን እዚህ አጠገቤ የቢሾፍቱ ከተማ ሰላምና ጸጥታ ኃላፊ አቶ አብዩ ምህረቱ አጠገቤ ይገኛሉ። ከእሳቸው ጋር ጥቂት ቆይታ የማደርግ ነው የሚሆነው። እንዴት አመሹ?
እግዚአብሔር ይመስገን።
መልካም። እንግዲህ የሆራ አርሰዲ የኢሬቻ በዓል እንዴት ተከብሮ አለፈ? እንደው እናንተስ ደግሞ የጸጥታ ኃይሉ ከማህበረሰቡ ጋር ያደረጋችሁት ትስስር ምን አይነት ውጤት አምጥቷል?
ጥሩ። ከሁሉም በፊት እንዲህ በሰላም ተጀምሮ በሰላም እንዲጠናቀቅ ለረዳን እግዚአብሔር ስሙ የተመሰገነ ይሁን። በመቀጠል እንግዲህ የኢሬቻ በዓል በዋዜማውም እንደተገለጸው በሰላም ተጀምሮ እንዲጠናቀቅ ሁሉም የህብረተሰብ ክፍል የኢሬቻ በዓል እሴቱን ጠብቆ ባህሉን ጠብቆ በሰላም እንዲጠናቀቅ የህብረተሰቡ ክፍል አስተዋጽኦ በጣም ከፍተኛ ነበር። ምክንያቱም አጠቃላይ ጸጥታ ሁኔታውን በመደራጀት በተለይ አባገዳዎች እንዲሁም ወጣቶች ሁሉም የህብረተሰብ ክፍል ካሉን የጸጥታ አካላት ጋር በቅንጅት በመስራት የኢሬቻ በዓል በሰላም እንዲጠናቀቅ ብቻ ሳይሆን ፍጹም ሰላም ሆኖ እንዲጠናቀቅ ረድቶናል ማለት ይቻላል።
መልካም። እንዴት ነው ትስስራችሁ እንዴት ነበረ?
ትስስሩ ከዋዜማው ጀምሮ አጠቃላይ የሚመጡ እንግዶችን በሰላም ለመጠበቅ ያለምንም የጸጥታ ችግር ተጀምሮ እንዲጠናቀቅ አጠቃላይ ስራዎቻችንን ስንሰራ ነው የነበርነው። በምክክር በውይይት አጠቃላይ ተጀምሮ እንዲጠናቀቅ የነበረን ቆይታ በጣም ጥሩ ነበር። የመጡት እንግዶችም ያለምንም ጸጥታ ችግር ባህሉን አክብሮ በሰላም ወደየመጡበት ሁኔታ በሰላም እንዲሰናበት ሆነዋል።
እጅግ አድርጌ ነው የማመሰግኖት። መልካም ምሽት ይሁንልዎት። እሺ፣ እንግዲህ ተመልካቾቻችን በኢትዮጵያ ያሉ እንደዚህ አይነት የአደባባይ በዓላቶች በሰላም በፍቅር በአንድነት ተከብረው እንዲጠናቀቁ የጸጥታ ኃይሉ ብቻ ሳይሆን ድርሻው የሁላችንም የማህበረሰቡም ጭምር ነውና ሰላማችንን በእነዚህ በዓላት እንጠብቅላለሁ። አመሰግናለሁ።
ሪፖርተራችን ሀምራዊት ብርሃኑ ስላደረሽን መረጃ እጅግ አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው የኢትዮጵያ ቴሌቪዥን ነው። እንግዲህ የኢሬቻ በዓልን ምክንያት በማድረግ ከቢሾፍቱ ጊዜያዊ ስቱዲዮ በቀጥታ ዜናዎችን ወደ እናንተ እያደረስን ቆይታ አድርገናል።
አዎ፣ ቀደም ሲል እንደተባለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በቀጥታ ስርጭት ባለፉት 4 ቀናት እዚህ ቢሾፍቱ ላይ ጊዜያዊ ስቱዲዮውን በማድረግ በቀጥታ ስርጭት የተለያዩ ዜናዎችን ኢሬቻን በሚመለከት ወደ እናንተ ሲያደርስ እንደነበር ይታወሳል። እስከ አሁኑ ደቂቃ ድረስ እናንተም ስለተከታተላችሁ እናመሰግናለን። ባልደረቦቻችንም እንደዚሁ በቀጥታ ስርጭት ገብታችሁ መረጃ ስለተሰጣችሁ እናመሰግናለን። ከዚህ ከቢሾፍቱ ጊዜያዊ ስቱዲዮአችን ዜናዎችን በመምራት እኔ ተስፋዬ ጫኔና ባልደረባዬ ኤልሻዳይ ወንድማገኝ ወደ እናንተ ስናደርስ ቆይተናል። አሁን አዲስ አበባ ቢሾፍቱ ወደሚገኘው ዋናው ስቱዲዮ ነው የምንመልሳችሁ። አንተን ወደ አንተ መልካም ምሽት።
በጣም አመሰግናለሁ ባልደረቦቼ ተስፋዬ ጫኔና ኤልሻዳይ ወንድማገኝ ከቢሾፍቱ ጊዜያዊ ስቱዲዮ። መልካም ምሽት ይሆንላችሁ። የሆራ ፊንፊኔና የሆራ አርሰዲ ኢሬቻ ክብረ በዓላት ያለአንዳች እንከን እሴቱን በጠበቀ አኳኋን በስኬት መጠናቀቃቸው የኦሮሞን ሕዝብ ታላቅነት ያረጋገጡ ናቸው አሉ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ። የአዲስ አበባና የቢሾፍቱ ከተማ ነዋሪዎች የበዓሉን ታዳሚዎችም በፍቅር በመቀበል ስላኮራችሁን አመሰግናለሁ ብለዋል። የኦሮሞ ሕዝብ ሰላም ወዳድ፣ ለአንድነትና ለወንድማማችነት ክብር ያለው፣ በተግባርም ባህላዊ እሴቶችን የተላበሰ መሆኑን ዳግም በማረጋገጡ በራሴና በኦሮሚያ ብሔራዊ ክልላዊ መንግስት ምስጋና ላቀርብላቸው እወዳለሁ ብለዋል። የሀገራችን ብሔሮች፣ ብሔረሰቦችና ሕዝቦች እንዲሁም ዓለም አቀፍ እንግዶች በዓላችን ከኛ ጋር መታደም ለእኛ ያላችሁን ክብር፣ ፍቅርና ወንድማማችነት ስላሳያችሁ በራሴና በኦሮሚያ ብሔራዊ ክልላዊ መንግስት ስም ላመሰግናቸው እወዳለሁ ብለዋል ርዕሰ መስተዳድሩ። በውጭ የምትኖሩ ሀገራችን ዲያስፖራዎችም የተደረገላችሁን ጥሪ በማክበር ረጅም መንገድ አቋርጣችሁ ወደ ሀገራችሁ መምጣት በዓሉን ከኛ ጋር ያሳለፋችሁ ሁሉ ስላከበራችሁን ክብር ይስጣችሁ ብለዋል አቶ ሽመልስ። ኢሬቻ የእርቅ፣ የሰላም፣ የአንድነትና የወንድማማች አርማ መሆኑን ለሙያችን በመታመን በተለያዩ ቋንቋዎች ለዓለም አቀፍ ማህበረሰብ ጆሮ ያደረሳቸው የሀገር ውስጥና የውጭ ሚዲያዎች ከልብ እናመሰግናለን ብለዋል ርዕሰ መስተዳድር ሽመልስ አብዲሳ። የኢሬቻ በዓል በደማቅ ስነ ስርዓት በሰላም ተከብሮ መጠናቀቁን የኦሮሚያ ክልላዊ መንግስት ገለጸ። በዓሉ የኦሮሞ ባህልና እሴቶች የተንጸባረቀበት፣ አንድነትና ትስስር የተጠናከረበት መሆኑን የኦሮሚያ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ተናግረዋል።
የእሬቻ እሴቶች የተንጸባረቁበት፣ ሰላም፣ አንድነት የሚሉ የእሬቻ እሴቶች የተንጸባረቁበት ስለሆነ የእሬቻ ክብረ በዓል በዘንድሮ የተሳካ ነው ማለት እንችላለን። ይሄ ክብረ በዓል ህብረ ብሔራዊነት የተንጸባረቀበት፣ አንድነት የታየበት፣ ኢትዮጵያ ውብ ባህሎች ያሏት ሀገር መሆኗን የታየበት ስለሆነ የኦሮሚያ ብሔራዊ ክልላዊ መንግስት ደስታውን ለማህበረሰቡ ሊገልጽ ይወዳል።
ሪፖርተራችን ይድነቃቸው ሰማው እንደዘገበው በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል በሚሊዮን የሚቆጠሩ ተሳታፊዎች፣ የሀገር ውስጥና የውጭ ሀገር ቱሪስቶች መታደማቸውንም ኃላፊው አብራርተዋል። በዓሉ በድምቀትና በሰላም እንዲጠናቀቅ ላደረጉ አካላት ሁሉ ምስጋና አቅርበዋል።
የኢትዮጵያ ብሔር ብሔረሰቦች የኢሬቻን በዓል በማድመቅ አብሮ በመቆም ላሳዩት አጋርነትና አንድነት የላቀ ምስጋናውን ሊያቀርብ ይወዳል። ሁለተኛ፣ የአዲስ አበባ ከተማ ነዋሪዎች በአምስቱም በር ታዳሚ እንግዶችን በመቀበል ቤት ያፈራውን በማቅረብ ላሳያችሁት ኢትዮጵያዊ ጨዋነት፣ እንግዳ ተቀባይነት የኦሮሚያ ብሔራዊ ክልላዊ መንግስት ምስጋናውን ሊያቀርብ ይወዳል። በሌላ በኩል የፌዴራል የጸጥታ ተቋማት፣ የአዲስ አበባ ከተማ አስተዳደር የጸጥታ ተቋማት እንዲሁም አመራሮች ይሄ በዓል የሆረ ፊንፊኔም የሆረ አርሰዴም እንዲሳካ በማድረግ ለተወጣችሁት ኃላፊነት የኦሮሚያ ብሔራዊ ክልላዊ መንግስት ምስጋናውን ለማቅረብ ይወዳል።
ከኢሬቻ ውጭ ወደሆኑ ቀሪ ዜናዎች እናመራለን። በ2016 ለውጥን የሚያመጡ ከ46 በላይ አዋጆችን ማውጣቱን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገለጹ። ምክር ቤቱ በ2017 የስራ ዘመን የመንግስት አገልግሎት አሰጣጥና ቀልጣፋ ማድረግ፣ ሰላምን ማስፈንና ኢኮኖሚያዊ ችግሮችን ለመፍታት ትኩረት እንደሚደረግ ዋና አፈ ጉባኤ አስታውቀዋል። ተስፋዬ ለሜሳ ተጨማሪ አለው።
የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን ነገ ሰኞ መስከረም 27 2017 ይጀመራል። ምክር ቤቱ ባለፈው ዓመት የሥራ ዘመን ያከናወናቸው ዋና ዋና ስራዎች እንዲሁም ቀጣይ የ2017 የሥራ ዘመን ጉዳዮች ዙሪያ ከኢቲቪ ወቅታዊ ዝግጅት ክፍል ጋር ቆይታ ያደረጉት አፈ ጉባኤ ታገሰ ጫፎ ባለፈው ዓመት ምክር ቤቱ ለውጥን የሚያመጡ ከ46 በላይ አዋጆችን ማጽደቁን አብራርተዋል።
ህግ የምናወጣው ለህዝቡም ስለሆነ ይሄ ህግ ደግሞ ህዝቡን ተጠቃሚ የሚያደርግ፣ አገርን የሚያሻግር፣ ኢኮኖሚውን የሚያሻሽል፣ በመልካም አስተዳደር በኩል ያሉ ችግሮችን የሚቀርፍ መሆን ስላለበት ተሳትፎን እጅግ ባረጋገጠ መልኩ 46 አዋጆችን አውጥተን ሁለት ደንቦችን እንደዚሁ አድርገን አውጥተናል። ቀሪዎቹን ደግሞ ወደ 12 አዋጆችን ለሚቀጥለው ለዚህኛው ዓመት አሸጋግረናል። ስለዚህ የተሸጋገሩ አዋጆችም በዝርዝር ውይይት የሚፈልጉ፣ ደግሞም በዝርዝር ውይይት ሲደረግ አንደኛ ህጎቹ ከህገ መንግስቱ ጋር ያላቸው ተናባቢነት፣ አገሪቱ ከፈረመቻቸው ዓለም አቀፍ ስምምነቶች ጋር ያላቸው ግንኙነት በደንብ መታየት ስላለበት እሱን የምናደርግ ይሆናል። ስለዚህ በርካታ አዋጆችን ለሀገራችን አጠቃላይ ለውጥና ሪፎርም ለምንለው የሚጠቅሙ አዋጆችን ለማውጣት ከፍተኛ ጥረት ተደርጓል። ይህም ማድረጋችን ለሀገሪቱ ሰላም፣ ለሀገሪቱ የኢኮኖሚ ልማት ግንባታ፣ ለሀገሪቱ መልካም አስተዳደር እጅግ ትልቅ አስተዋጽኦ ያለው ነው። ስለዚህ ይህን በተሳካ ሁኔታ መምራት ተችሏል።
እነዚህ የወጡ ህጎችና ደንቦች ተፈጻሚ መሆናቸውን የህዝብ ተወካዮች ምክር ቤት አባላት ባደረጉት ክትትልና ቁጥጥር አበረታች ውጤት ተገኝቷልም ብለዋል አፈ ጉባኤ ታገሰ ጫፎ።
ሪፖርት የቀረበው አለ፣ የመስክ ምልከታው አለ። ይሄን ከያዙ በኋላ ሚኒስትሮቹ ወይም የአስፈጻሚ አካላት የስራ ኃላፊዎች ተጠርተው ቁጭ ብለው ውይይት ይካሄዳል ማለት ነው። ጥያቄዎቹን በዝርዝር አዘጋጅተው ከምኑ ሪፖርቱን ካዩት ሁለተኛ በመስክ ካዩት ተነስቶ ጥያቄዎችን ያዘጋጃሉ። በዛ መሰረት ቁጭ ብለው ይነጋገራሉ። ይህን ተፈጽሟል፣ ይሄ አልተፈጸመም ማለት ነው። ይሄም ውይይት ከተካሄደ በኋላ ለአፈ ጉባኤውም ለዛ አስፈጻሚ አካልም ሪፖርት ያቀርባሉ። ግብረ መልስ ይሰጣሉ። ለአስፈጻሚ አካል ለአፈ ጉባኤው ሪፖርት ያቀርባሉ። ስለዚህ የክትትልና ቁጥጥር ስራችን በአመት አራት ጊዜ ሪፖርት ለእያንዳንዱ ቋሚ ኮሚቴ አስፈጻሚ አካላት ሪፖርት አቅርበው ተገምግሟል ማለት ነው። በዚህም በጥንካሬም በድክመትም የሚገለጹ ጉዳዮች በደንብ በዝርዝር ተፈትሸዋል። ከዚህ አኳያ አበረታች እንቅስቃሴዎች ነው።
ምክር ቤቱ በ2017 የስራ ዘመኑ በመንግስት አገልግሎት አሰጣጥ፣ ሰላም እንዲሁም ምጣኔ ሀብት ላይ ያሉ ችግሮችን ለመፍታት በትኩረት እንደሚሰራም ተገልጿል።
የሰላም ጉዳይ ላይ ትኩረት አድርገን እንሰራለን። ሀገራዊ ምክክር ኮሚሽኑ አለ፣ ሽግግር ፍትህ ስርዓቱ አለ። እሱም በሙሉ ይዘን መንግስት የሚያቀርበውን የሰላም ጥሪ ተከትለው ወደ ሰላም መድረክ ሁሉም ኃይሎች እንዲመጡ ለማድረግ የሚያስችል የተጠናከረ ስራ እንሰራለን። ህግን ማስከበር፣ የህግ የበላይነትን የማረጋገጥ ስራ እንሰራለን። አንድ ሁለተኛው ትኩረት ኢኮኖሚን በሚመለከት ማምረትን፣ ምርታማነትን ማሳደግን፣ ወደ ውጭ የምንልካቸውን የግብርና ምርቶች ይሁኑ፣ በማኒፋክቸሪንግ ኢንዱስትሪ ዘርፍ የምንሰራቸው ስራዎች ይሁኑ፣ በማዕድን ዘርፍ የምንሰራቸው ስራዎች፣ በቱሪዝም ዘርፍ የምንሰራቸው ስራዎች፣ በቴክኖሎጂና በ IT የምንሰራቸው ስራዎች፣ እነዚህን በማጎልበት ኢኮኖሚውን የበለጠ ማነቃቃትና እምርታን ማስመዝገብ። ሶስተኛው ቅድም አንቺ የሚያነሳሽው የመንግስት አገልግሎትን ሪፎርም ማድረግ ነው። ይሄ በትኩረት የምንሰራው ስራ ነው። ምንድን ነው የምናደርገው? በጣም ወሳኝ የሆኑ ተቋማትን ህዝብ፣ በርካታ ህዝብ የሚገለገልባቸው ተቋማትን በመለየት እነዛ ተቋማት ላይ አስፈላጊ ሪፎርም በማድረግ ከነዛ ሌሎችም ትምህርት እንዲወስዱ በማድረግ መጠነ ሰፊ ስራ ለመስራት ዝግጅት እየተካሄደ ይገኛል።
በኢትዮጵያ የሰላም ችግሮችን ለመፍታት ሁሉም ዜጋ ኃላፊነቱን እንዲወጣ አፈ ጉባኤ ታገሰ ጫፎ ጥሪ አቅርበዋል።
ይህ በእንዲህ እንዳለ በኢፌዴሪ ሕገ መንግስት በተደነገገው መሰረት የሁለቱ የፌዴራል ምክር ቤቶች የዓመቱ የስራ ዘመን የጋራ መክፈቻ በመስከረም ወር መጨረሻ ሳምንት ሰኞ ይደረጋል። በነገው ዕለት በሚደረገው የጋራ መክፈቻ ስነ ስርዓትም የሀገሪቱ ርዕሰ ብሔር ተገኝተው በንግግር ይከፍቱታል ተብሎም ይጠበቃል። ዋለልኝ ታምር ተጨማሪ አለው።
የህዝብ የስልጣን ሉዓላዊ መገለጫዎች የሆኑት ምክር ቤቶች በየዓመቱ መስከረም መጨረሻ ሳምንት ላይ በጋራ የመክፈቻ ስነ ስርዓት በሀገሪቱ ርዕሰ ብሔር አማካኝነት ይደረጋል። ይህም በህገ መንግስቱና በምክር ቤት የአሰራርና የአባላት ስነ ምግባር ደንብ መሰረት ተደንግጎ ይገኛል። ላብነትም ፕሬዝዳንት ሳህለወርቅ ዘውዴ መስከረም 28 ቀን 2016 ዓ.ም በህዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት የጋራ መክፈቻ ንግግር አድርገው ነበር።
ስብራቶቻችንን በመጠገን፣ ልዩነቶቻችንን በማጥበብ ሀገራችን በማይናወጥ መሰረት ላይ ለማቆም በትጋት መስራት ይጠበቅብናል።
ይህ ፕሬዝዳንቷ በሁለቱ ምክር ቤቶች የጋራ መክፈቻ ወቅት ያደረጉት ንግግር በዓመቱ መንግስት ትኩረት ሰጥቶ ሊያከናውናቸው የሚገቡ ዋና ዋና ጉዳዮችን ያመላከተ ነው። በየዓመቱ የሚደረጉ የመክፈቻ ንግግሮች ምክር ቤቱ ሊሰራባቸው የሚችሉ የህግ አቅጣጫዎችን የሚያመላክቱ ናቸው።
ሀገሪቱ በምታደርጋቸው እንቅስቃሴዎች፣ በሀገሪቱ ውስጥ በሚሰሩ ስራዎች ውስጥ፣ በተለያዩ ሚኒስቴር መስሪያ ቤቶች፣ በተለያዩ ተቋማት የሚሰሩ ስራዎች፣ በአጠቃላይ እንደ ሀገር የሚደረጉ መንግስታዊ እንቅስቃሴዎች ወዴት direction መሄድ አለባቸው የሚለውን አቅጣጫ አመላካች የሆነ ንግግር ነው የሚያደርጉት ማለት ነው። ስለዚህ እንደ ፖሊሲ፣ አንዳንድ ጊዜ እንደ ህግም አድርገን formal የጸደቀ እንኳን ባይሆን አቅጣጫ አመላካች ነገር ተደርጎ ሊወሰድ ይችላል ማለት ነው።
እያንዳንዱ ለምሳሌ ቋሚ ኮሚቴው የትኛው ጉዳይ እኔን ይመለከታል የሚለውን ከዛ ውስጥ ነቅሶ ያወጣል። አስፈጻሚዎችም ቢሆኑ የትኛው በየትኛው አስፈጻሚ ሊፈጸም እንደሚችል ከዛ ውስጥ ያያል ማለት ነው። ከዚያ በኋላ ምክር ቤቱ በህግ አወጣጥ፣ በፖሊሲ አወጣጥ፣ በሌሎቹ ክትትል ያደርጋል። ይሄ ጉዳይ ንግግር ውስጥ ተካቷል። ስለዚህ ህግ ከሆነ፣ ፖሊሲ ከሆነ የት ደረሰ የሚል ክትትል ያደርጋል።
ሶስተኛ ዓመት የስራ ዘመን አንደኛ የጋራ መክፈቻ ስብሰባ በዚሁ ተጠናቋል። በጣም አመሰግናለሁ።
በሚደረገው የሁለቱ ምክር ቤቶች የመክፈቻ ስነ ስርዓት የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ የተፎካካሪ ፓርቲ አመራሮችና ሌሎችም ተጋባዥ እንግዶች ይታደማሉ።
ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ነገ ሰኞ መስከረም 27 2017 ዓ.ም ይካሄዳል። በመክፈቻ ስነ ስርዓቱ ላይ የሪፐብሊኩ ፕሬዚደንት ለሁለቱ የፌዴራል መንግስት ምክር ቤቶች ማለትም የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ዓመታዊ ስራቸውን መጀመራቸውን በማብሰር የፌዴራል መንግስቱን ዓመታዊ እቅድም ያቀርባሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ነገ መስከረም 27 2017 ዓ.ም ከ8 ሰዓት ጀምሮ በሶስቱም የቴሌቪዥን ቻናሎቹ በሳይበር ሚዲያ፣ በብሔራዊ ሬዲዮና ኤፍኤም 97.1 በቀጥታ የሚያስተላልፍ መሆኑን እንገልጻለን። የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት በሲዳማ ክልል አቅመ ደካሞች የገነቧቸውን ቤቶች ለተጠቃሚዎች አስረከቡ። በጠቅላይ ሚኒስትር ጽሕፈት ቤትና ለጽሕፈት ቤቱ ተጠሪ የሆኑ ተቋማት በሲዳማ ክልል ለአቅመ ደካሞች የተገነቡ 22 ቤቶች በዛሬው ዕለት ተመርቀው ለተጠቃሚዎች ተላልፈዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ዋለልኝ ታምር ያቀርበዋል።
የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት በሲዳማ ክልል ደቡባዊ ሲዳማ ዞን በአለታ ጩኮ ወረዳ፣ አለታ ጩኮ ከተማ፣ አለታ ወንዶ ወረዳና አለታ ወንዶ ከተማ በኢኮኖሚ አቅም ዝቅተኛ ለሆኑ ቤተሰቦች ያስገነቧቸውን 22 የመኖሪያ ቤቶች ዛሬ አስረክበዋል። በሥነ ስርዓቱ ላይ የተገኙት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ዴኤታ አቶ መኪዩ መሐመድ በወቅቱ እንደገለጹት የጠቅላይ ሚኒስትር አብይ አህመድና መንግስታቸው ህልም የበለጸገች ኢትዮጵያን እውን ማድረግ ነው። ስለዚህም ሰው ተኮር የበጎ ፈቃድ አገልግሎት ተግባራት በጽሕፈት ቤቱና ተጠሪ ተቋማት በተግባር ላይ መሆናቸውን ገልጸው እነዚህ ተግባራት ተጠናክረው እንደሚቀጥሉ ገልጸዋል።
የጠቅላይ ሚኒስትራችንም የመንግስታችን ህልም የበለጸገች ኢትዮጵያን ማረጋገጥ ነው። የበለጸገች ኢትዮጵያን ማረጋገጥ የምንችለው መንግስት ብቻ በሚያደርገው ስራ አይደለም። በዋናነት የበጎ ስራ አገልግሎትን በሁሉም ደረጃ ስናሰፋ ድምር ውጤቱ የበለጸገች ኢትዮጵያን ወይም ህልማችን ማሳካት እንችላለን ማለት ነው።
ጽሕፈት ቤቱና ተጠሪ ተቋማቱ ይህንን ተግባር በጠቅላይ ሚኒስትር አብይ አህመድ አነሳሽነት ባለፉት 3 ዓመታት በሌሎች ክልሎች ማከናወናቸውን የጠቀሱት ሚኒስትር ዴኤታው ይህንን ለማስቀጠል ዘንድሮ በሲዳማ ክልል 22 ቤቶችን ሰርተን አስረክበናል ብለዋል።
ጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት በተከታታይ 3 ዓመታት በየክልሎቹ ስራዎችን ይሰራል። በ2013 በአማራ ክልል በደሴ አካባቢ፣ በኮምቦልቻ አካባቢ በተመሳሳይ መንገድ ስራዎችን ሰርቶ አስመርቆ ለአቅመ ደካማ ቤቶች አስረክቧል። እንዲሁም በኦሮሚያ ክልል ሻሸመኔ ከተማ እንዲሁም በሸገርና በቤኒሻንጉል ክልልም በተመሳሳይ መንገድ ተጠሪ የሆኑ ተቋማት ካላቸው ብር ተርፏቸው አይደለም በጀቱ ወይም ደግሞ ካላቸው ግን ይሄንን legacy ማስቀጠል አለብን፣ ይሄንን በጎ ስራዎችን መስራት አለብን በማለት እዛም ሰርተን አስረክበናል ማለት ነው። በዘንድሮ ዓመት እዚህም በተመሳሳይ መንገድ 22 ቤቶችን ሰርተን አስረክበናል።
ቤቶቹ ጥራታቸውን በጠበቀ መልኩ በአጠረ ጊዜ ውስጥ ተገንብተው እንዲጠናቀቁ እገዛ ያደረጉ በየደረጃው ያሉ አካላትንም አመስግነዋል። በብልጽግና ፓርቲ የሲዳማ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ በበኩላቸው የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማቱ የዜጎች ሕይወት እንዲሻሻል በማድረጋቸው አመስግነዋል። ይህ ተግባር በኢትዮጵያዊነት ማዕቀፍ ውስጥ ሆኖ በጋራ ከተሰራ አንድ የሚያደርግ የጋራ ትርክትን መገንባት እንደሚቻል ማሳያ መሆኑንም ገልጸዋል።
ቤት ግንባታ ብቻ ሳይሆን ትርክት ግንባታ ነው። በጋራ ነው የምንችለው። ሁላችንም በአንድ ሀገር የምንኖር፣ አንድን ሀገር የምንገነባ፣ ብሔራዊነትን ይዘን የምንቆም መሆናችንን የሚያረጋግጥ ቤት ነው ብዬ ነው የወሰድኩት።
ባለፈው ዓመት በክልል ደረጃ በበጎ ፈቃድ አገልግሎት የ2476 አቅመ ደካሞችን ቤት ተገንብቶ ለማስረከብ መቻሉን ጠቅሰዋል። በዛሬው ዕለት አዲስ የተገነባ ቤታቸውን ከተረከቡት መካከል ባለታ ጩኮ ከተማ ማንጉዶ ቀበሌ ነዋሪ የሆኑት አቶ ኢላላ ሞርማቶ እንደተናገሩት ክዳኑ የፈራረሰና ያረጀ የሳር ቤት ውስጥ ይኖሩ ነበር። ከባለቤታቸውና ሁለት ልጆቻቸው ጋር ኑሯቸውንም የሚገፉት የጉልበት ስራ እየሰሩ ነው። አሁን ቤታቸው በብሎኬት ግንብ ተሰርቶ በመረከባቸው እጅግ ደስ እንዳላቸው ገልጸዋል።
ጉልበት ስራ እየሰራ እሱን ካያገኘው ልጆች ቆሎና ዱቄት መግዣ ካገኘው እሱን እያስበላው ባለቤቴም እሱ እንደዚህ ነው የሚኖረው። የአብይ መንግስት ማየት አዩኝ። ከዛ በኋላ ማጡ አዩና አሁን የሰራበት ሳይ ሳይበላ አድሬ እንኳን ደስተኛ ነው።
ባለታ ወንዶ ከተማ መሳለሚያ ቀበሌ ነዋሪ የሆኑት አቶ ቸሩ ዱቃቆ የስምንት ልጆች አባት ሲሆኑ የሰሩት ደሳሳ ቤት በየጊዜው እያፈሰሰ በአስከፊ ሁኔታ ውስጥ ይኖሩ እንደነበር ተናግረዋል። አሁን ላይ ይህን የመሰለ ቤት ውስጥ መኖር በመቻሌ ተደስቻለሁ ያሉት አቶ ቸሩ ይህንን ያደረጉት አካላትንም አመስግነዋል።
ያፈስ ነበር እየሰራው ከወንዝ እንትን እየተሸከምኩ አቀሌ እየተሸከምኩ ሁልጊዜ በየአመቱ እየሰራው ምንም ለውጥ አልተገኘም። ድካም ብቻ ነው። በዛ ላይ ልጆች አስተምራለሁ። ቢያስተምርም በዛ ምንም አልተሳካም። ለዚሁ በጣም በችግር ስቃይ ውስጥ ነበርኩኝ። 8 ልጆች ነበሩኝ። በዛ በስቃይ ነበርኩ። ዛሬ ግን እግዚአብሔር ደርሶ መንግስትን አስነስቶ ለዚህ ስላበቃኝ ነው። ለእግዚአብሔርም ለመንግስትም ምስጋናን ለማቅረብ ይፈልጋለሁ።
በስነ ስርዓቱ ላይ የጠቅላይ ሚኒስትር ጽህፈት ቤትና ተጠሪ ተቋማት እንዲሁም የሲዳማ ክልልና ደቡባዊ ዞን ከፍተኛ የአመራር አባላት ተገኝተዋል።
ኢትዮጵያ ከንግግር ይልቅ በኃይል አካሄድ ፍላጎታቸውን ማሳካት የሚፈልጉ የውጭና የውስጥ ኃይሎችን አካሄድ የመከላከል ሙሉ ዝግጅት ያላት መሆኑን የመከላከያ ሰራዊት የተኩስ አመራር ኃላፊና የጠቅላይ ኤታማዦር ሹም ከፍተኛ ወታደራዊ አማካሪ ሌተናል ጀነራል አለምሸት ደግፌ ተናገሩ። የሀገር መከላከያ ሰራዊት በብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል ያሰለጠናቸውን ሁለተኛ ዙር መሰረታዊ ወታደሮች አስመርቋል። አስረሳ ወጌሼ ተጨማሪ አለው።
የኢፌዴሪ መከላከያ ሰራዊት በብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል ያሰለጠናቸውን ሁለተኛ ዙር መሰረታዊ ወታደሮች የሰራዊቱ ከፍተኛ አመራሮች በተገኙበት አስመርቋል። ተመራቂዎቹ የሀገርን ዳር ድንበርና የሕዝብን ደህንነት መጠበቅ የሚያስችል የአካል ብቃት፣ የተኩስና ስልት ስልጠና የወሰዱ ናቸው። የብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል ሀገርን ከውስጥና ከውጭ ጠላት መከላከል የፈለጉ ወጣቶች የሚገነቡበት ማዕከል ነው ያሉት የማሰልጠኛው ዋና አዛዥ ኮሎኔል ቦጃ አጋ፣ ለዚህም በኮማንዶ፣ በአየር ኃይል፣ በመከላከያ አመራርና በጸረ ሽብር ዘመቻ ስልጠና እየሰጠ መሆኑን ገልጸዋል። የዚህኛው ዙር መሰረታዊ ወታደሮችም የተሰጣቸውን ስልጠና በስኬት ያጠናቀቁ በመሆኑ በቀጣይ የሚሰጣቸውን ግዳጅ በብቃት ለመፈጸም ዝግጁ መሆናቸውን ተናግረዋል።
የኮማንዶና አየር ወለድ ማሰልጠኛ ማዕከል በውስጡ የኮማንዶ ማሰልጠኛ ትምህርት ቤት፣ የአየር ወለድ ማሰልጠኛ ትምህርት ቤት፣ የልዩ ኃይል ጸረ ሽብር ማሰልጠኛ ትምህርት ቤትና የአመራር ማሰልጠኛ ትምህርት ቤቶችን በማደራጀት የተሰጠውን የማሰልጠን ግዳጅን በብቃት እየተወጣ የሚገኝ ማሰልጠኛ ማዕከል ነው። በዛሬው ዕለት የሚመረቁ የሁለተኛ ዙር መሰረታዊ ወታደር ተመራቂዎች የተሰጣቸው ስልጠና በስኬት እንዳጠናቀቁ ሁሉ በሚሰጣቸው በሚመደቡበት የስራ መስክ በታማኝነትና በጀግንነት ግዳጅ መፈጸም የሚያስችላቸው ብቃት የያዙ መሆኑን ለመግለጽ እወዳለሁ።
ሰልጣኞቹን ያስመረቁት የኢፌዴሪ መከላከያ ተኩስ አመራር ኃላፊና የጠቅላይ ኤታማዦር ሹም ከፍተኛ ወታደራዊ አማካሪ ሌተናል ጀነራል አለምሸት ደግፌ በበኩላቸው ተመራቂዎቹ ሁሉንም ኢትዮጵያዊ በእኩልነት በማገልገል ከውስጥና ከውጭ የሚቃጡ የጠላት ሙከራዎችን ማክሸፍ አለባቸው ብለዋል።
እናንት የኢትዮጵያችን ወታደሮች ናችሁ። የወጣችሁበት ብሔር ተወካዮች አይደላችሁ። የቆማችሁት ሁሉንም ከጫፍ እስከ ጫፍ ኑሮውን እየገፋ ያለውን ሕዝባችንን እኩል አይታችሁ ጸጥታውን ልታስከብሩለት ነው። ኢትዮጵያን ከውስጥ ለማሰቃየት የምትላላኩ ባንዶች አይደላችሁም። ይልቁንስ የሀገራችን የቀድሞ አባት ጀግኖች ዋጋ ከፍለው ያቆዩዋትን ሀገር ተረክባችሁ የምታስቀጥሉ ታሪክ የምታስተላልፉ የትውልድ ወርቆች ናችሁና ልዩ በመሆናችሁ በተግባራችሁ ልትደሰቱ ይገባል።
ከታሪክ ያልተማሩ ጠላቶች ዛሬም ከውጭ እስከ ሀገር ቤት በተዘረጋ ሴራቸው ኢትዮጵያን እየተነኮሱ ነው ያሉት ሌተናል ጀነራል አለምሸት ደግፌ ሁሉም ኃይሎች ከኃይል ይልቅ የንግግር አማራጭን ብቻ መከተል እንዳለባቸው አሳስበዋል።
የውስጥም የውጭም ጠላቶቻችን የሚበጃቸው የኃይል አማራጭ ሳይሆን መነጋገርና መወያየት መሆኑን በማመን ደጋግመን ልንነግራቸው እንወዳለን። ለእነሱ ሽር ጉድ ምላሽ ዛሬም ጥቁር አንበሶች እንዳሉን እነሆ እያዩት ይገኛሉ። ኢትዮጵያ የጀግኖች መካን ሆና አታውቅም። የማይማሩ ጠላቶች ሆነው ነው እንጂ ኢትዮጵያን መንካት መጨረሻው ውርደትና ሽንፈት በመሆኑ ራሳቸውንም አደጋ ላይ እንደሚጠላቸው ቢገነዘቡ መልካም ነውና መለስ ብለው ታሪካችንን እንዲያገላብጡ ምክር ብጤ ልንወረውርላቸው እንሻለን።
የኢፌዴሪ መከላከያ ሰራዊት የጠላትን ኃይል በማንኛውም ጊዜ በመደምሰስ የሀገርንና ሕዝብን ደህንነት ለመጠበቅ ዝግጁ መሆኑም ተመላክቷል።
ከውጭና ከውስጥ የሚቃጡ አፍራሽ አካሄዶችን በማክሸፍ ሀገራችን የሰጠችን አደራ እንወጣለን ሲሉ የብላቴ ኮማንዶና አየር ወለድ ማሰልጠኛ ማዕከል ተመራቂ ወታደሮች ተናግረዋል። ተመራቂዎቹ የጠላት ኃይልን መደምሰስ የሚያስችል ዝግጅት አድርገናል ብለዋል። አስተያየታቸውን አስረሳው ወገሼ አሰባስበዋል።
ከወታደሮች ጋር ነበር ውሎዬና አዳሬ ማለት ነው። እና በጣም የመሆን ጉጉቱ ነበረኝ። ወደዚህ መጣሁ። ብላቴና አጋጣሚ ገባሁ። ስልጠና በጣም አሪፍ ነው። አካል ብቃት ግንባታ፣ ዲሲፕሊን፣ ተኩስ፣ ስልት፣ የተለያዩ ነገሮች ሰልጥነናል።
አካል ብቃት ጀምሮ ሰልፍ፣ ተኩስ፣ ስልት፣ ድል ማዜም ሁሉም ስለ ወታደር ሁሉም ብቃት አግኝቻለሁ። አሸባሪም ሌላም ቢሆንም ለመመከት ዝግጁ ነን።
ሀገር ማለት እናት አባት ማለት ነው። ሀገር መጠበቅ ሀገር ስትኖር ነው እኛ መኖር የምንችለው ማለት ነው። ወታደር እስከሆነን ጊዜ ድረስ ሀገር መጠበቅ ለእኛ ግዴታችን ነው ማለት ነው።
እዚህ ገብቼ ነው በቃ ስለ ኢትዮጵያ እና ስለ ሀገር ፍቅር ያወቅኩት። የትኛም ግዳጅ ቢኖር በቃ በብቃት እንውጣን ብዬ አስባለሁ።
እኔ ለሀገሬ መስዋዕት ሁኜ ያለውን ጠላት ካለበት ቦታ አሯጬ ይዤ ወደ ቁጥጥር ስር እንደ አስውላለሁ ብዬ በጣም ተስፋ አደርጋለሁ። ደግሞ ለኢትዮጵያ መስዋዕት መሆን በጣም እፈልጋለሁ።
ስልጠናውን ጨርሻለሁ። ቀጣይ የሚሰጠውን ግዳጅ ኢትዮጵያ እናታችን ኢትዮጵያ የሰጠችውን ኃላፊነቱን የሕዝብን አደራ ተቀብዬ ሀገሬን እንድጠብቅና ሀገሬን እንዳገለግል እዚያው ቃል ገብቼ በዚሁ እኖራለሁ ብዬ ተስፋ አደርጋለሁ።
በጣም ይሄን ሙያ እወደዋለሁ። ሀገሬንም ሕዝቤንም ለማገልገል ደግሞ ሙሉ በሙሉ ተነስቻለሁ ማለት ነው ቆርጬ።
በተያያዘ ዜና አዲሱ ዓመት 2017 አገሪቱ ሰላም የሰፈነባት፣ ዜጎች በሰላም ወጥተው የሚገቡባት እንድትሆን እየሰራ መሆኑን የዳሎል ማዕከላዊ እዝ አስታወቀ። ማዕከላዊ እዙ ያሰለጠናቸውን የታክቲካል አመራሮች በጊቤ ማሰልጠኛ ማዕከል አስመርቋል። አስማረ ብርሃኑ ተጨማሪ አለው።
የዳሎል ማዕከላዊ እዝ በግቤ ማሰልጠኛ ማዕከል ለወራት ያሰለጠናቸውን የታክቲካል አመራሮች አስመርቋል። ተመራቂ የታክቲካል አመራሮቹ ለየትኛውም አይነት ግዳጅ ብቁ የሚያደርጉ የተግባር ስልጠናዎችን ሲወስዱ መቆየታቸውም ነው የተገለጸው። ተመራቂ የታክቲካል አመራሮቹ ውጊያን ጀምረው የሚጨርሱ እንዲሆኑ የሚያደርግ በቂ የአቅም ግንባታ ስልጠናንም ወስደዋል ተብሏል። በምረቃ ስነ ስርዓቱ ላይ የተገኙት የዳሎል ማዕከላዊ እዝ ዋና አዛዥ ጀነራል ዘውዱ በላይ እዙ የቀጠናውን ሰላም እያስከበረም ለቀጣይ ግዳጆች ብቁ የሚያደርጉ ስልጠናዎችንም እየሰጠ ይገኛል ብለዋል።
እዛችን እንደ ተቋማችን ሁሉ በአንድ በኩል የቀጠናውን ሰላም አስተማማኝ ለማድረግ 24 ሰዓት እየሰራ፣ በሌላ በኩል ደግሞ ውስጣዊ ጥንካሬውን ወደ ከፍታ የሚወስዱና ለእውቀቱ ላለንበት ሁኔታ የሚመጥኑ በየደረጃው ለሚገኙ አመራሮች ወታደራዊ ብቃት፣ ችሎታ፣ አስተሳሰብ የሚያሳድጉ ስልጠናዎችን አቅደን ሰርተናል። እነዚህን አቅም ግንባታ ስራዎች በቀጣይም አጠናክረን የምንቀጥል ሆኖ የዛሬው መርሃ ግብራችንም በከፍተኛ ልፋትና ድካም ስልጠናቸውን ያጠናቀቁ የአዲሱ ትውልድ አመራሮችን ማስመረቅ ዓላማው ያደረገ ነው።
ስልጠናቸውን ያጠናቀቁ ተመራቂ የታክቲካል አመራሮችም ያገኙት ስልጠና ግዳጆችን በብቃት ለመወጣት የሚያስችላቸው መሆኑን ገልጸዋል።
ባገኘነው እውቀት፣ ባገኘነው ትምህርት ከታች ወርደን የተሰጠን የሀገር ማስከበር የተሰጠን በየቀጠናው የተሰማራበት ቀጠና ያልነው እውቀት ታች አውርደን በየአባላቸውን በማሰልጠን፣ በማብቃት፣ በማሰልጠን በቶክስም በስልትም በአጠቃላይ ብቁ በማድረግ ያው ያገኘነው እውቀት እንትኑም ባይሆንም ያገኘነው እውቀት ያስመዘግበናል፣ ጥሩ ደረጃ ላይ ነው ድረስ ነው የሚል ሀሳብ ነው ያለኝ።
እንደ አጠቃላይ ያለው ስልጠና ምርጥ ስልጠና ነው የወሰነው። እዚህ በሌተናል ጀነራል ዘውዱ በላይ በእዝ አዛዣችን የተሰጠን ስልጠና የሚሆን በክፍለ ጦር ኮሌጅም የተሰጠን ስልጠና ምርጥ ስልጠና ነው። እኛ ደግሞ ከበፊቱ ከነበረን አቅም ጨምረን ደግሞ ለህዝባችን ከህዝብ የወጣንና የህዝባችን ከጸረ ሰላም ኃይሎች ነፃ ለማውጣት እኛ ደግሞ የህዝብ ልጅ ነን። ዛሬም ነገም ከህዝብ ጋር ተለመሰለፍ ዝግጁ ቃል ገብተን የተመረቅንበት ሁኔታ ነው ያለው።
የማዕከላዊ እዝ ዋና አዛዥ ጀነራል ዘውዱ በላይ አዲሱ ዓመት ሀገራችን ሰላም የሰፈነባት እንድትሆን እዙ ጠንክሮ ይሰራል ያሉ ሲሆን፣ ሰልጣኝ ተመራቂዎችም ያገኙት ስልጠና ለእንደዚህ አይነቱ ግዳጅ ብቁ የሚያደርጋቸው እንደሚሆን አንስተዋል።
በ2017 ዓ.ም እየተሻሻለ የመጣውን የሰላም የበለጠ ጥልቀት የምንሰጥበትና አስተማማኝ የሰላም ዓመት ለማድረግም በሙሉ አቅማችን እየሰራን ነው። ሰራዊታችን በማንኛውም የአየር ንብረት በማንኛውም ሁኔታ ግዳጁን በድል ታጅቦ እየፈጸመ ነው። በያዝነው ዓመት ስልጣን በጠመንጃ ለመውሰድ የሚያስቡ ኋላ ቀሮች፣ ዘረኞች፣ ጠመንጃ ነካሾች ተስፋ የሚቆርጡበት ዓመት ይሆናል። የተከበራችሁ የዕለቱ ተመራቂዎች፣ እናንተ የመደበኛ የጸረ ሽምቅ ውጊያ መርታችሁ ድል ማድረግ የምታውቁ፣ ሰራዊቱን በውጊያ ጊዜ ይሁን በሰላም ጊዜ መምራትና ማስተዳደር የምትችሉ፣ ሰራዊታችሁን አዳምጣችሁ ችግሩን ለመፍታት የምትተጉ ባለብዙ ተሞክሮ ባለቤቶች ናችሁ። አሁን ያገኛችሁ ስልጠናም ከአቅም ላይ አቅም የሚደምር፣ ለያዛችሁት ኃላፊነት የሚመጥን ሲሆን በቀጣይ ተቋሙና እዛችሁ የሚሰጣችሁ ግዳጅ አስተማማኝ በሆነ መንገድ ለመፈጸም ያስችላችኋል።
በዚህ የታክቲካል አመራሮች የምረቃ ስነ ስርዓት ላይ የጋምቤላ ክልል የሰላምና ጸጥታ ዘርፍ አመራሮች፣ የጅማ ዞን ከፍተኛ የመንግስት የስራ ኃላፊዎችና ሌሎችም በቀጠናው የሚገኙ ተጋባዥ እንግዶች ተገኝተዋል።
የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። መልካም አዳር።